ራስሽን በማታውቂበት ሰዓት እንኳን የምትሰሚው የምትቀበያት only ትዕግስትን ብቻ ነበር። ሁለተኛ
ሰው ፈልጉ guys። እንዲህ ትንሹ አይነ ስር አይን ነበልባል እንዴ ምን ሆናችሁ ነው? 10 ቀን ሆኖ እኮ 10 ቀን ሆኖ መጥቶ አያውቅም። የያዘው ጉዳይ ደግሞ በጣም አስፈሪ ነበረ። እንዲሁም ደግሞ አዲስ ጎንጆ ወይም ዘላለም እሱ በእርግጥ ባለፈው የሆነ ቪዲዮ ለቆ ነበረ፣ ደልቶታል። ብቻ በሰላም ይሁን አይሁን አይታወቅም። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ የመጣሁበት ጉዳይ ነበልባል አሁን ለታ የሆነ ጀግና ጠፍቷል። ይሄንን ሰሞን አይቼ ካልመጣ እነግራችኋለሁ፣ ፊታችሁን አዙሩ እላችኋለሁ ስላችሁ ነበረ። ባለፈው ከ4 ቀን በፊት የለቀኩ ቪዲዮ ላይ እውነትም አዎ አልመጣም ነበልባል። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ስራው እንዳለ ልክ እንደ አይነት ስር አይን ከመልኮ ጋር የተያያዘ ከብር ጋር የተያያዘ የሚደወልለት በቃ ይሄ መጥፎ መጥፎ በቃ ስታዩት የሚያስፈራ የሚያስፈራ ስራ ነው እየተሰጠው ያለው። እና ይሄ ጀግና ዛሬ 10 ቀን ሆነው መቶ ማያውቅም ጭራስም ማለት ነው። መጨረሻ ላይ የያዘው ጉዳይ ግን በጣም ያስፈራ ነበረ። በጣም ማለት ነው። ምናልባት እዛ የጅብ መንጋ ምናምን የሚባል ነገር ታያችሁት ማለት ነው። በጣም ያስፈራል። እና ምን ሆኖ ነው የጠፋው ነበልባል ጀግናችን? አንድ ጀግናችን ነው። በጣም ጎበዝ፣ ሀቀኛ፣ ለሚስኪን የሚሮጥ፣ በቃ ራሱን የማይጠብቅ፣ የመጣለትን ብቻ የሚናገር፣ የወደኋላው ማያይ ወደፊቱ ብቻ የሚል ልጅ ነው እና ወዴት እንደገባ አይታወቅም። ማለት ምን ሆኑ እንደሆነ አይታወቅም። ኧረ ተው ስጠፉ ጥፉ፣ ግን እንደመኖራችሁንም እኮ አለን ማለት እኮ አንድ ነገር ነው። ግዴታ ስራውን ብቻ ይዛችሁ አትምጡ። ስራው ራሱ እንትን ባይልላችሁ እንዴት ናችሁ አለን ምናምን እኮ ማለት እኮ ለእኛ ጥሩ ነው። ለምን ስለ ቤተሰባችን ስለሆናችሁ እናስባለን። እና comment ላይም የሆነች እህቴ ኧረ ምናምን ዘላለም ወይ እና ነበልባል ስትይ ነበር እህቴ። አዎ እያሰብኳቸው ነበር እኔ ራሱ ማለት ነው እያሰብኳቸው ነበረ እና ልጠብቃቸው ብዬ ነው ይመጣሉ ብዬ ነው እንጂ ሳላስባቸው ቀርቼ አይደለም። ባለፈው ማስታወሻቸዋለሁ እና እየገባ አያቸዋለሁ የሉም። እና ይሄን ለማለት ነው። ሁላችሁ ፊታችሁን አዙሩ፣ እንትን በሉ፣ እርስ በራሳችሁ ተጠናኑ፣ ተፈላለጉ። በእርግጠኛ ቁጭ ብለን ሁሌ ስለምናያችሁ ይሆናል እዛ ላይ መቻችሁ ይችላል። እርስ በራሳችሁ እንደዚህ እንትን ለማለት ግን የተቻላችሁትን ያህል አሁን ጊዜው አስፈሪ ስለሆነ ብትጠናኑ ቆንጆ ነው እላለሁኝ። አዲስ ጎንጆ ደግሞ ባለፈው ከ5 ቀን በፊት ይመስለኛል ለቆ ነበር የሆነ ቪዲዮ፣ ግን ወዲያው delete ሆነ አደለተው። በሰላም ይሁን አይሁን አይታወቅም። አዲስ ጎንጆ ማለት ነው። እሱም ያው ትንሽ እየጠፋ ነው በጣም ከዛ ከተጠጣች ቡና ጀምሮ በጣም እየጠፋ ነው። ያን ጊዜ ትዝ ካላችሁ ማለት ነው። ብዙ እንደዚህ ቶሎ ቶሎ መጣ መጣ አይልም እና ያው በፊት መጣ መጣ እያሉ ስላስለመዱን ነው። እሱም መጥቶ አያውቅም። እና ኧረ ወዴት ናችሁ ነው። እኔም ያው እንደናንተ ወዴት ናችሁ ማለት እንጂ እንደዚህ ያን ያህል ስለነሱ አውቄ አይደለም። Comment ላይ የምትጠይቁኝ እህቶቼ ማለት ነው፣ ወንድሞቼ፣ ቤተሰቦቼ ግን የወዴት ናችሁ ኧረ ተው ብዬ ለመጠየቅ እድሉ ስላለኝ በቤቴ ላይ ለዛ ነው። እና ያው ነበልባል እንደምታውቁት በጣም ስራ እንትን ነው። በጣም በቃ አይነስር በሉት ልክ እንደ አይነስር ነው ስራው። በጣም ያትን ይላል፣ ያስፈራል የሚሰራው ስራ እና ለዛ ነው እላችኋለሁ። በተረፈ ውድ ቤተሰቦቼ ያው comment ላይም ስለጻፋችሁልኝ የምታውቂው ነገር ካለ ስላላችሁኝ የማውቀው ነገር ኖሮ ሳይሆን ግን በጣም እያሰብኳቸው ስለነበረ እስኪ እየጠበቅኳቸው ስለነበር ይመጣሉ ብዬ ለዛ ነው። በተረፈ እንግዲህ እነሱም መጥተው እስከምንሰማቸው ድረስ ለእናንተም ለእኔም መልካም ቆይታ ይሁንልን። ሁላችሁም እግዚአብሔር አምላክ በስደት ምንም አይንካችሁ አለውኝ። በተረፈ መልካም ምሽት።